ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮች ሰላም ብያለሁ። እንኳን አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮች፣ ውድ ኢትዮጵያውያንና ኤርትራውያን ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛልኝ። ወጥቶ ከመቅረት አላህ ይጠብቀን፣ በሰላም በጤና ለሀገራችን ያብቃን እያልኩኝ እንግዲህ ሰሞኑን ያው ወንድሜ ጋር ቪዲዮ ለቀቅ ለቀቅ እያደረግኩኝ ነበርና እስኪ ድምጽ ይሰማል አይሰማም ሰብሰብ እያደረግኩ ነው ማለት ነው። እና ዛሬ እናቴን ደውዬ prank እናደርጋታለን ማለት ነው። ምን ብዬ መሰላችሁ prank ማደርጋት? ወንድሜ ሊያገባ ነውና ሽማግሌ ላኩልኝ ብሏል ብዬ ላታለሁኝ ማለት ነው። ከዛ ምን እንደምትል ያው አሁን ስራ የለውም እና በአሁኑ ሰዓት ያው ኒካ ስሬ ነው ወደ ገጠር የምሄደው ብሏል። እና እንግዲህ ይህን 3 ቀን ሽማግሌ እንዲላክ ሽማግሌዎችን አዘጋጅ ብሏል ብዬ እነግራታለሁ። ምን እንደምትል እንግዲህ አብረን እንሰማዋል ማለት ነው። ልደውልላት። እስኪ ይሰማል ግን እናንተ prank ማድረግ ያስፈራላ። አሎ፣ ሰላም አለይኩም። እንዴት ዋልሽ እናቴ? ሰላም ነው? ቤት ስልኩ አይሰማም እንዴ? Surprise ልነግርሽ ነው። ፈይሰል ልኮኛል ሽምግልና ወደ አንቺ። ደስታ ነው፣ ደስታ ነው። ማለትማ ላገባ ነው እንግዲህ ይህን 3 ቀን ሽማግሌ ትልክልኝ እንደሆነ ያው ንገሪያ ብሎኝ ነበር።
ኧረ መጀመሪያ ስራና ያግባኝ።
እንዴ ካላስ አብረን እንሰራል አብረን እንለወጣል ብሏልና ያው ይህን 3 ቀን ስራ መሄደውም ኒካ ስሬ ነው ምናምን ስላለ ያው እስኪ ልንገራት ብዬ ነው የደወልኩልሽ። እና እንግዲህ ይህን 3 ቀን ሽማግሌ ለመላክ ተዘጋጅ። አይ አይደለችም፣ ኢትዮጵያ ናት። ኧረ ይኸው ኢትዮጵያ ነው የሚላከው ወሬ ናት። ሽምግልናው ኢትዮጵያ ነው እንጂ እንግዲህ እዚህ ነው እንዴ?
ገብቶኛል እኮ ልጅቱ ወይ እናት አይ
እዚህ ናት።
በመጀመሪያ ራስህን ቻል እንዴ ስትሳይ በይ።
አብሮ ተሰርቶ ነው የሚለወጠው። በአሁኑ ሰዓት ለብቻ ተሰርቶ አይዘለቅም እና ያው ተጋብተው እንግዲህ ወደፊት አብረን እንሰራል እያሉ ነው ያሉት።
እኔ በራሴ በሴቲቱ ልጅ የማልፈልገውም በሰዎቹ ልጅ ወይ እንጂ በሴቶች በሰዎቹ ልጅ ወይ ሴት ልጅ እንዲደርስ አልፈልግም። ይህ ስራ ሀይል ቤት የሚከራይበት የሚፈርሽበት የሚልበት የያዝና ለመዳሩ እኔ ልጄ ጠይቄ እኔው ደግሼ እድረዋለሁ።
የእኔ ራሱ ነው ሁሉንም መቻል ያለበት ነው የምትይው?
እኔማ
አሁን በአሁኑ ሰዓት እኮ አንድ ለአንድ ቤት የማይሰራም እና ደግሞ ኑሮውም የኢትዮጵያ ስለተወደደ
ገብቶኛል። ያንማ በኋለኛውም አለማደጉ አብሮ ያድጋል። ግን አይ አግብቶ የሚያመጣበት ቤት ፈርሾ አዘጋጅቶ
ያው እሷ
እንለምንለታል እንድረዋል።
ኧረ ወይኔ እንግዲህ እኔ ማኪድ እሺ ትላለች ብዬ ነበር የደወልኩልሽ። ያው እሱ ሲነግረኝ
ሲነግርሽ እኔ እሺ አይደለም እሺ የማልልበት ምክንያት ምን እንደሆነ ገብቶሻል? በአንቺም የሚደርሰው የምጠላውን በሙሉ በማንም ሴት እንዲደርስ አልፈልግም።
ስለዚህ የሴትን ብር መብላት የለበትም፣ ጠንክሮ መስራት አለበት ነው።
መጀመሪያ ቤቱን አዘጋጅቶ ያኔ ሀይ ሀገር እንኳን የሚኖርበት ካዘጋጀ በኋላ ያግባ። ከዛ በኋላ እየተመካከሩ እኔ ልጄ እሱ ብቻ ሳይሆን የምመጣውም ልጄ ስለሆነ እንድታለቅስ አልፈልግም።
አዎ ልክ ብለሻል። እኔማ እንግዲህ ደውዬ ነበር ቪዲዮ እየቀረጽኩ prank ላደርግሽ ነበረ። እልል ብለሽ አረቦቹን ቤት ታጮኺዋለሽ ብዬ።
አንቺ አይደለም አለ ተዘጋጅቼ እንኳን ብትቀርጽኝ።
ኧረ prank ተዘጋጁ ተብሎ ነው እንደሚነገረው።
እሱ አሁን ያምጣትና ዲያብሎ ይጨማደድ ብሎም ልለቅ ልቀርጽ ነበረ።
አይ እንግዲህ prank ይሄ ነው ተብሎ ተነግሮ አይደለም እና የሚደረገው እንግዲህ ለወደፊቱ ራሱን ችሎ እንላምንለታል ማለት ነው። እሱም ያው ይሰማል በዚሁ አጋጣሚ እና ደግሞ ሚስት ሆነሽ ለምመጪውም የተመቻቸ ኑሮ ነው የሚጠብቅሽ። ብንበላ ይኸው።
አዎ እንበላ እኔማ ያላ Prank ን በእኔ ታሟሻዋለሽ። በዚያ ምን አለ
እናቴ ያለችውን ሰምታችኋታል ብዬ አስባለሁ። ድምፁንም speaker ኡን ከፍቼዋለሁኝ እና አይ አሁን እንዴት ብሎ ነው የሚያገባው? ምክንያቱም በሴት ልጅ መድረስ የማልፈልገውን ነገር በሌላ ሰው እንዲደርስባት አልፈልግም እና የሴት ብር መልመድ የለበትም። ሰርቶ ራሱን ችሎ በስራ በማረጉ ያግባ። የቤቱ ራስ ወንድ ነው ነው የምትለው እንግዲህ እናቴ። እና ጠንክሩ ስሩ የምትል ታታሪ እናት ናት። በዚህ አጋጣሚ አልሐምዱሊላህ እና ይሄንን ይመስላል። አብሽሩልኝ። አሰላሙ አለይኩም። Like፣ share፣ subscribe አድርጎ አበረታቱን ነው ማለት ነው።